ታይቶ ማይታወቅ ተሰምቶ ማይታወቅ ነገር ነው። በደንብ አሁን ለገበሬው በጣም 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 እንዲያው አሳሳቢና ጭንቀት ነገር ነው ሆኖበት ያለ። እና በአሁኑ ሰዓት ተዘርቶ ያበቃ ነበረ ገበሬው። በአሁኑ ሰዓት ዘርቶ ያበቃ ነበር። አንዲት ኩንታል 5,000 ምናምን ብር ሲገባ በየትኛው አቅም ይግዛው? ገበሬውም በየትኛው አቅም ይግዛው? በርበሬ ረከሰ፣ አቅም የለው። ለሁለት ኩንታል 10,000 ብር በየት አምጥቼ ነው፣ እንዴት አድርገን ነው በሚል ሀሳብ ገብቶት ነው ያለ። እስካሁን ድረስ የኛ ዘርቶ ያበቃ ነበር። አሁን ቀዘቀዘብን። በቃ በቃ መሬቱ ቀዘቀዘ። በምን አቅሙ ይግዛው? ኮምበስ እንዳያዘጋጅ ኮምበስ በነሐሴ ነው የሚዘጋጅ፣ በሐምሌ። አሁን ጭንቀት ላይ ነው ያለ ህዝቡ፣ ጭንቀት ነው ያለ። ወይስ እንዴት አድርገን ነው፣ በምን አቅማችን ነው? መላ ይፈልግልና መንግስት ይደጉመን ወይም ደግሞ አላርለም እንደው ብድር ቢፈቀድልን የሚል ደግሞ አለ። በብድር ደግሞ ቢፈቀድልን እንጂ አቅም አጦ ነው። እንዴት አድርጎ ነው? አቅርቦቱም ትንሽ ናት። አሁን አንዲት ከረጢት አሁን እንዴት ምን የምታዘራ ጎበዝ፣ ለአንድ ገመድ 1 ኩንታል ነው ምንዘር። ይኸው ይታዘሙለው። አሁን ይቺ ተሰጣ አንዲት ቁምጣ ተሰጣስ ምንድን ነው የሚሆነው? ይሄ ወጣት እንዴት ነው አሁን በጣም በጣም ከብዶ ለህዝባችን ለወጣታችን። ዛሬ ይሄ ወጣት በጣም በጣም ሊያድግ ተላይ ሊደርስ የነበረው ዛሬ አንገቱን ደፍቷል። ባዳባሪ ነው። መንግስት ቢያሻሽልልን። በእርግጥ አሁን መንግስት አዎ ችግር ደርሶበት ነው፣ በችግር ነው ምንሰማው። ይሄን ደግሞ መላ ቢያፈላልግለት ለህዝቡ በሰዓቱ እንዲዘራ ወቅቱን ቢቀነስለት፣ ተዋጋው ቢቀነስለት ወይ ብድር የሚፈላለግለት ካለ ቢፈላለግ ነው። ጨርሻለሁ።
ከናርሴ ሻሙሽ ደረበ እባላለሁ። ጥሩ ነው አዳባሪ አቀራረቡ። የዛሬ አመት በቅሎ ነበረ ሬፋው ሁሉ በየአቅጣጫው፣ እንዲያውም እንኳን ለኛ ተርፎ ለሌላ ሰው ሌላ ወጣቶችም ሌላ ድርጅት አሁን አልምተውት አሁን ቀደም ባጃጅ ፍቃድ ሊሰለጥኑ የሄዱ ከዚህ 10 ነው 15 አሉ ውጤታማ ግባተኛ ሆኖ ማለት ነው። ግን በዘንድሮ ወቅት ግን አይደለም በርበሬ ሊለማ አይደለም የባጃጅ ፍቃድ ሊወጣ ህይወቱን ሊያጠፋ ወጣቱ ግማሽ ላይ አሁን ጉዞ ላይ ነው ወጣቱ። የዚህ የኛ ወጣት ጉዞ ነው ጀምሯል። አሁን ምን አለኝ 5,000 ብር ገዝቼ ምን አለማለሁ ከ5,000 ብሩም ግባት የለውም እየተባለ የዚህ የአዳባሪ እጥረት አለ። ዞሮ ዞሮ መንግስት አሻሽሎ ሀላይ ሀላይ ይኸው የኛን አታታ ለእናንተ እናቀርባለን። ትንሽ የተሻለ ነገር የሚመጣልን ከሆነ መልካም። ዱቤ ቢባልም 2 ወር እንቅልፍ ነው፣ ሀሳብ ነው። እርስ በርሳችን እንበላለን። አሁን 5,000 ተወስኗል። 5,016 ብር ያለው ነገር ሊያወጣ ነው። እኔ ሁለት ልጆች አሉኝ። ለምሳሌ በገበያን ማስተዳራቸው ሁሉም ያውቃል። ግን እናቴ ሙታ አባቴ ሙተው ሁለት ቃዳ መሬት አሉኝ። አምና ግባት አግኝቻለሁ፣ ወስጄ ተለውጫለሁ። ልጆችን እየመራሁ ነው። አሁን ግን በሚቀጥለው አመት አዳባሪ ልገዛ ብዬ ትንሽ ብትኖረኝ አንድ 10,000 ብር አሁን ወረት አለችኝ። በዛች 10,000 ብር አዳባሪ ልገዛበት ነው። ግን ያችን 10,000 ብር አድርጌ ልጆችን በምን አስተዳድራቸዋለሁ? እና ወጣቱ በጣም ተጨናንቋል። ግባቱ ከእናንተ ከኛ እናንተ ትሻላላችሁ። ተናቦ ግባቱ ይምጣልና ዋጋውም ይሻሻልና እኔ ጨርሻለሁ።
እናውቀዋለን። ወጣቱ መሬት የገዛ ነው ታባወራት ባለመሬቶች ነው። ያ ብር ማለት ነው 10,000 ብር ምናምን የገዛ ነው። ደግሞ 15,000 ብር የሚጠይቀን ከሆነ አዳባሪ የድሮ ዘልምዳችን መንግስት ያስተወነንን ዘር ፍለጋ ነው አሁን የሚሯሯጠው ያለ ገበሬ ተስፋ ቆርጦ ማለት ነው። አዳባሪ እናነሳለን የሚል የለውም። አንድ እንደራሴ ለምን ሲያስበው ወጥቶ ወርዶ ድክመት ነው። እንቅልፍም አልወሰደው ሲሰነብት ወጣቱ እንደኔ እየመሰለኝ ማለት ነው። እና የድሮ ዛንገዳና የድሮ ቡሌ መንግስት የጠላውን እህል ሊዘራ ዘር ቅይር ነው የሚፈልገው ያለው። ዘሩንም የሚያነሳው አይመስለኝ እንኳን ማዳበሪያው የሚወስደው እንደኔ ራሴ ቅድ ማለት ነው። ስለዚህ መንግስት ያመጣው ተዚህ ከኛ ተደረሰ በኋላ ተመኑ ላይ አሻሽሎ ቢሆንም ቢታጣም እንደ ጥረቱ እንደ መጠኑ ተሻሽሎ ቢሰጥልን ለገበሬው የተሻለ ነው። ከማነሱ አንጻር መንግስት እንዴት ቆልሎ ተወብን ዋጋውን ነው የሚለውን የማቀርብ።
ምናልባት እድሉ ስለተሰጠኝ አመሰግናለሁ። ያው እንግዲህ ቅድም እትዬ እንዳለችው ምናልባት እኛ የእናንተ ሰሚ ነን ለመንግስት አቅራቢ መሸጋገሪያ ድልድይ ነን ብለናል። ድልድይማ ካለ ሀሳብ አቅራቢማ ካለ ሰሚማ ካለ ገበሬው አሁን ያለበት ደረጃ የሞት አፋፍ ላይ ነው ያለ። በቃ ያ ማለት የቁም ሙት፣ የቁም ሙት እንዳቀብረው ዳኑ እስከ ነብሱ ነው። የሞተን ሰው ግን መቅበር አፈር ማልበስ ቀላል ነው። ስለዚህ ደግሞ አሁን እኛ ያለንበት ደረጃ ዛሬ እንደው ሌላው ይቅርና ጤፍ ያለ 35 ብር፣ 30 ብር፣ 31 ብር ነው። አንድ የሱቅ ሳሙና 35 ብር ነው። 10 ሊትር ዘይት 1000 ብር ነው። ስለዚህ ገበሬው መኖር የሚችለው ከምን ተነስቶ ነው? አንድ ኩንታል 5000 ብር ገዛ። አንድ ቃዳ መሬት አምስት ከረጢት ልትበላ ትችላለች። ስለዚህ በዚህ ህይወት እንዴት ነው መራመድ የምንችለው? እንዴት ነው የምንተነፍሰው? አሁን ገበሬው ዛንገዳ እየፈለገ ነው፣ ቡሌ እየፈለገ ነው። ያ ማለት የሀገር ሽማግሌው መንጥሮ ቡሌውን ይዘራል። ያው ለውጥም ባይኖረው ውጤታማም ባይኖር በልቶ ጉሮሮውን ዘግቶ ማደር ይችላል። የተለያየ ልብስ መልበስ አይችልም፣ መተንፈስ አይችልም፣ ከሀገር ወደ ሀገር መሸጋገር አይችልም። ነገ መንግስት ቢቸገር እንደ ዘንድሮው አዳጋች የሆነ ጦርነት ቢከፈት መለገስም መደገፍም አይችልም። ጉሮሮውን ግን ይዘጋል። የኢትዮጵያ ሕዝብ በተለይ በተለይ የከተማ ነዋሪዎች ግን ብር ነው በልተው የሚተነፍሱት እንዴ? ለምንድን ነው እነሱስ እንደኛ ስሜተኛ ማይሆኑ? እናንተስ ለምን ስሜተኛ አትሆኑ? ከዚህ ከወንበር ላይ ያላችሁ ስሜት የላችሁም እያልኩ አይደለም። ስሜት አላችሁ፣ ሁላችሁም ይሰማችኋል። ነገር ግን ደግሞ እናንተ ከኛ ላይ እንደምትጮሁትና እንደምንጮህባቸው እዛ ላይ ብትጮሁ መልካም ነው። በቃ እኛ ጥሩ አይደለም። አሁን ያለንበት ደረጃ በጣም ስጋት ላይ ነው ያለነ። ስለዚህ 3 ኩንታል ለማውጣት ስንት ብር ነው የሚፈጅ? 15,000 ብር። 15,000 ብር አወጣ። እኔ ለምሳሌ እኔም ወክዬ ልንቀሳቀስ እንደው እንደ ድህነቴም እንደ አቅሜ አንድ ገመድ መሬት 15,000 ብር ገዛው። 3 ኩንታል ቢበላ ስድስት ከረጢት 15,000 ወጪ አረኩ። በዚህ ላይ by nature ፈጣሪን አስበን ነው የምናደርገው። በረድ መተው በአመቱ የት አምጥቼ የምመልሰው? መሰደድ ነው ያለብኝ? የት ነው መሄድ ያለብኝ? ስለዚህ ደግሞ የዘንድሮውን ብቻ ሳይሆን ማሰብ ያለብን ነገ ከነገ በኋላስ እንዴት ነው ልንኖር የምንችለው? ነገስ ከመንግስት ወገን የመንግስት ጀርባ ልንሆን የምንችለው ከምን ተነስተን ነው? ያው ይቅርታ፣ አንደኛ ግን ትንሽ ህዝቡ ገበሬው እየገባ አይደለም። ህዝቡም ድምፁም ነገ ለእናንተ ከአንድ ሁለት በሚለው ህዝቡም ይገባል። አሁን ሌላ ሀሳብም ተቀበሉ፣ ጥሩ አድርጋችሁ እዩነ። ይህን ስንል እናንተን እየወቀስኩና እየነቀፍኩ ሳይሆን ከዛ ላይም እንደኛ ተሳፈጡ ነው። ሎቱ ስብሐት።